ካሚል ጣሃ ፈገግታ ብዙ ችግሮችን ብዙ መከራዎችን ተጋፍቶ ያሳለፈ፣ ችግሬ ለማንም አልናገርም ብሎ ብዙ መከራዎችን ለብቻው ብዙ ስቃዮችን የተሰቃየ ትልቅ ያማረ ፈገግታ ነው።
Social media ላይ ኡስታዝ ካሚል ጣሃን ጉዳይ ስመለከት በጣም አንጀት የሚበላና የሚያሳዝን ነው።
ኡስታዞች ተርበናል፣ ተጠምተናል፣ ተቸግረናል ብለው በፍጹም አይናገሩም።
ሲለመን የሚደሰተውን ጌታ አትጠይቅ። የሰውን ልጅ አትጠይቅ። ሰው ሲጠየቅ ይከፋል። አላህ ደግሞ ሳይጠየቅ ሲቀር ይቆጣል።
ዛሬ መላው ኢትዮጵያውያን ይህ ቪዲዮ የደረሳችሁ ይህንን ቪዲዮ ለብዙዎች በማዳረስ ግዴታችሁን እንድትወጡ። እዚህ ጋር የምትመለከቱት የኡስታዝ ካሚል ጣሃ ፈገግታ ብዙ ችግሮችን ብዙ መከራዎችን ተጋፍቶ ያሳለፈ፣ ችግሬ ለማንም አልናገርም ብሎ ብዙ መከራዎችን ለብቻው ብዙ ስቃዮችን የተሰቃየ ትልቅ ያማረ ፈገግታ ነው። ኡስታዝ ካሚል ጣሃ ለማንም ሳይናገር ብዙ ተቸግሯል። አሁን ግን ችግሬን ወደ አደባባይ አውጡልኝ ባይለንም እሱ መኖር ስላለበት፣ ዳዕዋው መቀጠል ስላለበት፣ አለመታደል ሆኖ እንደነዚህ አይነት ኡስታዞችን መሰተር የሚችሉ ባለሀብቶችን ባለመታደላችን ጉዳዩ ወደ ሚዲያ መጥቷል። ወደ ሚዲያ እስከመጣ ድረስ ግን ኡስታዝ ያለበትን ከፍተኛ የሆነ ዕዳ እንዲሁም የቤት ችግር፣ አሁን እየኖረበት ያለው የቤት ክራይ መክፈል ስላቃተው ወጣ ብሎ እሱን በማይመጥን መንደር ውስጥ፣ እሱንም አደጋ ውስጥ ሊጥል በሚችል መንደር ውስጥ ነው። አላሁል ሙስተዓን። ባለሀብቶች ጊዜው አሁን ነው። ደብቃችሁ መስጠት ያልቻላችሁ ይኸው እናንተ ደጃችሁ መተናልና አካውንቱን በመጠቀም የቻላችሁትን አድርጉ። እንዲሁም ደግሞ አቅም የሌላችሁም ደግሞ ባላችሁ ነገር ላይ ከምሳችሁም ይሁን ከቁርሳችሁ ላይ ቀንሳችሁ ይህንን አድርጉ። ይህ ሰደቃ አይደለም፣ ይህ ስጦታ አይደለም፣ ይህ ግዴታችን ነው። ኡስታዝ ካሚል ለማህበረሰቡ ካበረከተው አበርክቶ አንጻር ወላሂ ግዴታችን ነው። እንደ ስጦታ እንዳታዩት። ቪዲዮን በደንብ share አድርጉ። በእነዚህ አካውንቶች ተጠቅማችሁ ኡስታዝ ካሚል ጣሃ መርዳት ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዞች ተርበናል፣ ተጠምተናል፣ ተቸግረናል ብለው በፍጹም አይናገሩም። ወንድማችን ኡስታዝ ካሚል ጣሃ እንግዲህ ለዲኑ ብዙ እየለፋ እየደከመ ያለ ወንድማችን ነው። እዚህ ደረጃ ላይ መድረስ ማለት ብዙ ኡማ ባለበት፣ ብዙ ባለሀብት ባለበት፣ ብዙ ወንድሞች ባሉበት እዚህ ደረጃ መድረስ አልነበረበትም። ግን አላህ የሆነው ያው አካውንቱ ታች ላይ ተለቋል። ባጭሩ ይህን ነገር አንዴ ፊትን አስገርፈናል፣ አደባባይ ላይ አውጥተነዋል። ካወጣነው አይቀር ደግሞ ጥግ ድረስ አድርሰን በአላህ ፍቃድ እዳዎቹን ከፍለን ቀጣይ ደግሞ የግል መኪናም ኖሮት የግል ቤት ኖሮትም ደግሞ ራሱን ችሎ በነፃነት ስለ ዱንያው ስለሚበላው ስለሚጠጣው ነገር ሳያስብ፣ ቤተሰቦቹን በዚህ ጉዳይ ላይ ሳያስጨንቅ፣ እሱም ሳይጨንቅ በአላህ ፍቃድ ዳዕዋው ላይ እና ዳዕዋው ላይ ብቻ focus እንዲያደርግ ለማድረግ የሁላችንም ትብብር ያስፈልገናልና አደራ። በዚህ አጋጣሚ ግን አቅም ያሰጣቸው አቅም ያላቸው ወንድሞች አንድ ሰው ከበዛ ሁለት ሰው ሶስት ሰው ትበቃላችሁ ይህን ነገር ለመቅረፍ። እስከ መቼ ነው ዱዓቶች፣ እስከ መቼ ነው ሼኾች፣ እስከ መቼ ነው ኡስታዞች እየለመኑ የሚኖሩትና የሰው ፊት የሚገርፋቸው ለምንድን ነው? አላህ ይርዳን። ይህን ነገር በአጭር ጊዜ የምናሳካ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Social media ላይ ኡስታዝ ካሚል ጣሃን ጉዳይ ስመለከት በጣም አንጀት የሚበላና የሚያሳዝን ነው። ኡስታዝ ካሚል ጣሃን እንግዲህ በደንብ ከብዙዎቻችሁ የበለጠ አውቀዋለሁ ብዬ ነው ማስበው። ኡስታዝ ካሚል ጣሃ በአሁኑ ሰዓት ተተኪ ዱዓቶች ከምንላቸውና አብዛኛውን ጊዜያቸውን ለዳዕዋ መድረክ ሰጥተው የሚንቀሳቀሱ ወንድሞች መካከል አንዱ ወንድማችን ነው። ኡስታዝ ካሚል ጣሃ ኑሮን ለማሸነፍ በየአቅጣጫው ብዙ ሞክሯል። በግሉም ስራዎችን ሰውም ጋር ተቀጥሮ፣ ነገር ግን አንዳንድ ጊዜ ያው የቀደር ነገር ነውና ብዙዎች አልተሳኩለትም። ብዙ የቤት ኪራዩን መክፈል ተስኖት ወደ ከመሃል አካባቢ ወጥቶ ወደ ከታ አካባቢ ርቆ ወደ ቡራዮ መስመር ገብቶ ነው የሚኖረው። የቤት ኪራይም ከአንዳንድ ሰዎች ያመጡ ወንድሞች የሚያግዙትና የሚረዱት። ስለዚህ ይህን ወንድማችንን መታደግ ያው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው የሚባለውና በተለይ ባለሀብት ወንድሞቻችን አባቶቻችን ይህንን ችግር እያያችሁ ዝም ማለት የለባችሁምና ይህን ወንድማችንን ብንታደገው እንግዲህ አንድ ወንድማችንን አዳን ማለት ነው። ለዳዋውም ደግሞ ትልቅ አስተዋጽኦ አበረከቱ ማለት ነው። ስለዚህ ይህንን ሁላችንም እችለን በጓዳ ብናደርግለትና ብንረዳው ደስ ይለን ነበር፣ ግን አማራጭ ሲጠፋ ነው በእናንተ ወደ አደባባይ ጉዳዩን ይዞ የምትወጡትና እንተባበር፣ እናግዝ።
ለዱዓቶች፣ ለተጽዕኖ ፈጣሪዎች፣ ለቅርብ ወዳጆቹ የቀረበ ጥሪ። በበርካታ መድረኮቹ ያለውን ውድ ጊዜና ገንዘብ፣ እውቀት ለኡማው ደከመኝ ሰለቸኝ ሳይል እያገለገለ ያለው ወንድማችን ኡስታዝ ካሚል ጣሃ የሁላችንንም እገዛ ይፈልጋል። በግል ስራውም ሆነ ተቀጥሮ ለመስራት ቢሞክርም ጥሪቱን አሟጦ ተጠቅሞ በራሱ ገንዘብ ሳይቆም በዙሪያው ካሉ ወንድሞች ጭምር ከባድ ዕዳ ውስጥ ገብቷል። በዕዳ የደከመ ልቡን በዳዋና በቂራት እያስታመመ ዓመታትን ታግሷል። አበዳሪዎችና በዙሪያው ያሉ ጥቂት ወንድሞቹ እንጂ ህመሙን የሚያውቁለት አንድም ሰው የለም። መልካም ፈገግታውን የደበቀው የውስጥ ሲቃ አለው። የቤት ክራይ መክፈል ተስኖት ከአዲስ አበባ ርካሽ ቤት ፍለጋ ወደ ሸገር ከታ ተሰዷል። ይህንንም በአንዳንድ ወንድሞች ጥረትና እገዛ የሚከፈል ነው። ምክንያቱም የእርሱ የዘወትር ጭንቀት ያ ዕዳ ነውና በአንድ ጎኑ ዕዳውን ለመክፈል በሌላ ጎኑ ልጆቹን ለማሳደግ የሚችለውን ሁሉ አድርጓል። ዱንያም ግን ልትፈትነው ሌላ ችግር ይዛ መጣች። የአበዳሪዎች ዕዳ የተሙ ወንድሞች እንቅልፍ ቢነሳቸው ሹራ አደረጉና ወደ ሚዲያ ህዝብ ጉዳዩ እንዲወሰድ የሚል ድምዳሜ ላይ ተዳረሱ። ይህንን ጉዳይ ሲያማክሩት ፍቃደኛ ሊሆን አልቻለም። የእርሱ ምክንያት ዳዕዋውን ይጎዳል የሚል ነው። የኛ መልስ ደግሞ አንተና ቤተሰብህ ስትጎዱ ዳዋውም ይጎዳል የሚል ነው። እናም ደፍረን ወጥተናል። ከዕዳው ልናላቅቀው ከተሳካም የቤቱን ችግር መላ እንድንለው ዘንድ ልክ እንደዚሁ ቀደም 50 ሎሚ ለ50 ሰው ጌጡ ነው በሚለው የኡስታዙን ችግርና ህመም ልንጋራችሁ ፊታችሁ ቆመናል። በዚህ ጉዳይ ላይ ዱዓቶች፣ ተጽዕኖ ፈጣሪ ግለሰቦች ጉዳዩን በባለቤትነት ይዛችሁ እንደምታሳኩት ተስፋ አለን። አንዳንድ የውስጣቸውንና ኑሯቸውን ችግር ለመግለጽ የማይፈልጉ በሚዲያ ላይ ሁሌ ራሳቸውን ለዲኑ አሳልፈው የሰጡ ወንድሞች ራሳቸውንና ኑሯቸውን ማሸነፍ ሲያቅታቸው ማየት ያማል። በተቻለን መጠን ከጎናቸው ልንቆም ይገባል። የተቻለንን ድጋፍ እናድርግለትና ኢንሻአላህ የኢትዮጵያ ሙስሊም ከጎንህ ነው። ኡስታዛችን ደስታህ በቅርቡ ይመለሳል ኢንሻአላህ። ኡስታዝ ካሚልን ማገዝ በእያንዳንዱ ሙስሊም ላይ ግድ ይለዋል።